ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብሬያችሁን ቆየሁ በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን ከቆያችሁ የተለያዩ መረጃዎች ትሰማላችሁ። በዚህ ሰዓት ከምትሰሟቸው መረጃዎች መካከል የወታደራዊ ስምሪትን በተመለከተ የደረሰ አንድ ሰነድ አለ። እሱም በተመለከተ ዝርዝር መረጃ የማደርሳችሁ ይሆናል። እንዲሁም ደግሞ ተዛማጅ መረጃዎችንም ወደ እናንተ የማደርስ ይሆናል። በዋናነት ሰነዱ ላይ ያሉትን አጠቃላይ ሁኔታ በተመለከተ ዝርዝር መረጃዎች ወደ እናንተ እያደረስኩ ነው አብሬያችሁ የምቆየው። እናንተም እየተከታተላችሁ አብራችሁ ስለምትቆዩ ከወዲሁ በአክብሮት አመሰግናለሁ። ወደ መረጃዎች ሲሄድ ወደ ትግራይ የሚወስደን መረጃ ነው እንግዲህ የማስቀድመው። በትግራይ የፖለቲካዊ ወታደራዊ ውጥረቱ ጨምሯል። ትግራይ የሰላም ኃይሎች እያለ የሚጠራው ቡድን ወሳኝ ገዥ ቦታዎችን ይዣለው፣ አብሪ ብርጌዶችን አስገብቻለሁ፣ ሁሉም ኃይል ወደ ትግራይ እየገባ ነው በተለያየ ምዕራፍ የሚል መግለጫ ከሰጠ በቅርብ ሰዓታት ውስጥ እንግዲህ አሮጌውን የህወሓት ስርዓት በአጭሩ ደመሳለው፣ በአጭር ቀናት በመጪው አዲስ ዓመት አዲስ ነገር በትግራይ ፖለቲካ ይኖራል ብሎ መግለጫ በሰጠ በአንድ ቀን ልዩነት ህወሓት በራያ ቀጠና አዲስ ወታደራዊ ኃይልና ስምሪት እያደረገ ነው የሚገኘው። የጌታቸው ረዳ ሁነኛ ደጋፊ በተባለው የራያ ቀጠና አካባቢ፣ በዚህ ቀጠና የማይጨው ቀጠና ማለት ነው፣ ዛሬ በርካታ ኃይል እና ወታደራዊ ስምሪት ሲሰጥ ነው ያደረው። በሌሊቱ ከትግራይ ከመቀሌና ከአካባቢው የተነሳ በርካታ ኃይል ማይጨው፣ መሆኒ ከተሞች የፖሊስ ካኪ በለበሱ ታጣቂዎች ተጠለቅልቀዋል። ቢሮዎችም እየተሰበሩ ቢሮዎችን እየተቆጣጠሩ እንደሚገኙ የወጡ መረጃዎች ያሳያሉ። ዛሬ ሌሊት ከመቀሌ ወደ ማይጨው ቀጠና በርካታ ኃይል ገብቷል። የአስተዳደር መዋቅሩን በህወሓት ቡድን ስር ወድቋል። ጊዜያዊ አስተዳደሩ የህወሓት ጉዳይ አስፈጻሚ ሆኗል። ይህንን የደቡባዊ ዞን እየተባለ የሚጠራውን አካባቢ የህወሓት ቡድን በተለምዶ የአድዋ ቡድን እየተባለ የሚጠራው የተቋማዊ ወረራ ዛሬ በይፋ ጀምሯል። ይህን እያደረገ ስለመሆኑም ጀኔራል ታደሰ ወረደ በሰጡት መግለጫ አረጋግጠዋል። የዞኑ አስተዳደር በሰላም ወደ ክልሉ ከነጥቅማ ጥቅሙ እንዲመጣ ሁኔታዎች ተመቻችተዋል የሚል መግለጫ ሰጥተዋል። ለዚህም ሲባል የፖሊስ ኃይል እንደተሰማራ በመግለጫቸው ዛሬ ማለዳ በሰጡት መግለጫ አንስተዋል። የአስተባባሪ ኮሚቴ ተቋቁሞ በነንጉስ አበጀ እንግዲህ ኮሎኔል ነው የአካባቢ ጸጥታ ኃላፊ፣ በእነሱ አስተባባሪነት ሁኔታዎች ተመቻችተው የአካባቢው አስተዳደር ያው በይፋ እየፈረሰ መሆኑን በሰጡበት መግለጫ ነው የገለጹት። በዚህ በኩል እንግዲህ ካላዩ ግደይን ጨምሮ ሌሎች ሴቶችን በግብረ ኃይል ተቋቁሞ ነው የአካባቢው አስተዳደር እየፈረሰ የሚገኘው። ይህ አካባቢ አስተዳደር እየፈረሰ የሚገኘው የነ ደብረጽዮን ቡድን ደጋፊ አይደለም፣ የጌታቸው ቡድን ደጋፊ ነው በሚል ነው። ከአሁን በፊት 3-4 ጊዜ ስብሰባዎች፣ ሙከራዎች ነበሩ። በትግራይ የአጠቃላይ የፖለቲካ ሁኔታ አንሳተፍም፣ የማህተም ከሚነጥቅ ቡድንና ከኋላ ቀር ቡድን ጋር ፖለቲካ አንሰራም በሚል አካባቢው አኩርፎ የቆየ ቢሆንና ባለፈው ደግሞ ዶክተር ደብረጽዮን አካባቢውን በኃይልም ቢሆን እናስገብራለን ብለው መዛታቸው ይታወቃል። ያን ተከትሎ በርካታ የአጸፋ ምላሾች ነበሩ። ዛሬ ግን በታደሰ ወረደ አማካይነት አካባቢውን ሙሉ በሙሉ ለመቆጣጠር የተደረገውን አጠቃላይ ሁኔታ በተመለከተ ጀነራል ታደሰ መግለጫ ላይ በዝርዝር ተገልጿል። ይሄ ለውጥ ያስፈለገበት ምክንያት ይላሉ ጀነራል ታደሰ ቀጣይ የሚመጣውን አደጋ ለማስቀረት እና የትግራይን ውስጣዊ ችግር ለመፍታት ነው ብለዋል። እንግዲህ ቀጣይ ይመጣል ያሉት አደጋ እና በዚህ አካባቢ ያለው አስተዳደር ምን አደጋ ይዞ ይመጣል የሚለው ያው ግልጽ ነው። ይህንን ለማድረግ ነው የሚል መግለጫ ሰጥተዋል። በዚህም እንግዲህ በሁሉም ይተገበራል ሲሉ ነው የገለጹ። ይህንን ተከትሎ ከትላንት ምሽት ጀምሮ በራያ ቀጠናም እንደዚሁ አዲስ ወታደራዊ ስምሪትና እንቅስቃሴ ተጠናክሮ መቀጠሉን፣ አዳዲስ ቀበሌዎችና ተቋማት ታጣቂዎች ስለመስፈራቸው፣ ምሽቱን በዚህ ግንባር ያሉ ታጣቂዎች ወታደራዊ አዛዦችም ስብሰባዎችን ስለማድረጋቸው ዝርዝር መረጃዎች ደርሰዋል። ከዚህ ጋር በተያያዘም አዲስ አጠቃላይ በዚህ ቀጠና ያለውን የህወሓት ወታደራዊ እንቅስቃሴ ምሽቱን የሚያሳይ ልዩ መረጃ ደርሷል። በሰነድ መልክ የደረሰ መረጃ ነው። እሱን ወደ እናንተ አደርሳለሁ። ትላንትና በዚህ ቀጠና ሰብስበው የነበሩ የህወሓት ሰዎች ምሽቱን ስብሰባ አድርገው ነበረ። ይህንን በተመለከተ ካስተላለፏቸው ውሳኔዎች መካከል አለማጣ ከተማ ያሉ የአማራ ታጣቂዎች በአስቸኳይ ትጥቅ እንዲፈቱና ከተማውን ለቀው እንዲወጡ የሚል ውሳኔ ተወስኗል። ከአሁን በፊት የአካባቢ ተወላጆች ነው የአማራ ብልጽግና አካባቢውን ያስተዳድር በነበረበት ጊዜና አሁን በኮማንድ ፖስት ከሁሉም ከትግራይም ከአማራም ክልል ውጭ ሆኖ እየተዳደረ ነው በተባለበት ሰዓትም ትጥቅ አላቸው የተባሉ በመቶዎች የሚቆጠሩ ሚሊሻዎችና የፖሊስ አባላት አማራ ክልል አካባቢውን ለቆ ሲወጣ የዛው አካባቢ ተወላጅ የሆኑ የሚሊሻና የፖሊስ አባላት በዛው ቀርተዋል። እነሱን ትጥቅ ማስፈታትና አካባቢውን ለቀው እንዲወጡ በአስቸኳይ ይደረግ የሚል ውሳኔ የተወሰነው። እነዚህ ሰዎች እንግዲህ አካባቢያቸውን ለቀውስ ወደየት ይወጣሉ?
ሌላው ሁለተኛው የጌታቸው ቡድን በአስቸኳይ ትጥቅ ፈቶ መሳሪያውን ያስረክብ የሚል ውሳኔ ነው የተወሰነው። ሌላው ሶስተኛው ከሐምሌ 15 ጀምሮ ከዛሬ ጀምሮ በራያ ስድስቱም ወረዳዎች መደበኛ የህወሓት የጸጥታ እና የፖለቲካ መዋቅር ይዘረጋል። ለዚህም ሲባል ወታደራዊ ስምሪት ተሰጥቷል ተብሏል። ራዴፓ የሚባለው በአካባቢ የሚንቀሳቀሰው የራያ ዲሞክራሲያዊ ፓርቲ ይሄ ከአማራ ማንነት ኮሚቴ ጋር የሚያደርገውን ግጭት አጠናክሮ እንዲቀጥል ድጋፍ ይደረግለታል ተብሎ በስብሰባው ላይም እንደዚሁ አስተያየት ተሰጥቶበታል። ዋጃ ያለው የህወሓት ኃይል በተጠንቀቅ እንዲቆምና ምሽግና ኬላዎችን በአስቸኳይ እንዲቆጣጠርና እንቅስቃሴዎች እንዲያጠናክር ተጨማሪ ኃይል ወደዚህ ቀጠና ከትግራይ ይገባል የሚል እንደዚሁ በስብሰባው ላይ አቅጣጫ ተሰጥቷል። ለትጥቅ ትግል ተዘጋጁ በስብሰባው ላይ የተነሳ ጉዳይ ነው። ጥቅማችሁን ይከበርላችኋል። ሁሉም በመደብ መደራጀት አለበት። በአደረጃጀት መደቡ መሰረት የሎጂስቲክ፣ የተዋጊ፣ የመንገድ መሪ፣ የከተማ ውስጥ እንቅስቃሴ በሚል የተደራጀ ዘመቻ እቅድ አለ። በዚህ ውስጥ ተካተቱ እና ህዝቡ እንዲካተት አድርጉ የሚል ለዚሁ አቅጣጫ ተሰጥቷል። ከነዚህ ስብሰባዎች በኋላ በማይጨው በመሆኒ ቀጠና ከመቀሌ ተጨማሪ ኃይል ሌሊቱን ሲገባ ነው ያደረው። በራያ ኮረምና በስድስቱ ወረዳዎች ያለውን ኃይል ስምሪት በተመለከተ ደግሞ ሰነዱ የሚከተለውን ያስረዳል። በከተማና በገጠር ያሉት የህወሓት የአርሚዎችንም ስምሪት ጭምር የሚገልጸው ሰነድ እንግዲህ በዝርዝር አቀርብላችኋለሁ። ባለማጣ ወረዳ በ28 ቦታዎች ላይ አዲስ የህወሓት ታጣቂዎች ሰፈር አድርገዋል። በተለይ ባለፈው 24 ሰዓት እና ከዛ ቀደም ብሎ በራያ አላማጣ እና ባለማጣ ከተማ በ28 ቦታዎች ላይ የሰፈሩባቸውን ቦታዎች ሰነዱ የሚከተለውን ያሳያል። ባለማጣ ከተማ በሰባት ቦታዎች ላይ ነው ሰፍረው የሚገኙት የህወሓት ታጣቂዎች። በዚህም ባለማጣ ከተማ ቴክኒክና ሙያ ኮሌጅ፣ ሰላም ትምህርት ቤት፣ ምስራቅ ትምህርት ቤት፣ ታዳጊዋ ትምህርት ቤት፣ ምድረገነት ትምህርት ቤት፣ ሰላም ሁለተኛ ደረጃ ትምህርት ቤት እና ሸድ ተብሎ በሚጠሩ ሰባት ቦታዎች ላይ ሰፍረው ይገኛሉ። አዳራቸውንም ወታደራዊ እንቅስቃሴ ሲያደርጉ ነበር ተብሏል። ራያ አላማጣም እንደዚሁ በወረዳው ገጠር ቀበሌዎች ደግሞ በርከት ባሉ ቦታዎች ላይ ሰፍረው ይገኛሉ። ከነዚህ መካከል አምሳለ ገነት ቀበሌ ትምህርት ቤት፣ ገራዳይ ተራራ፣ ሞሃልጫ ቢትሞ ትምህርት ቤት፣ ደንጎሬ ተክለ ሃይማኖት፣ ሀቀር ቀበሌ ትምህርት ቤት፣ ሰሌን ውሃ ትምህርት ቤት፣ ጉበና መንደር፣ ጎቱ ጤና ጣቢያ፣ አሞራ ገደል፣ ባቡር ሀድድ፣ በደና ትምህርት ቤት፣ ኩቢ ድርባ ተራራ፣ አየር ማረፊያ፣ አለም ብርሃን፣ ጋንዳ ሐኪም ሰፈር፣ አዲ ደቦ ጎርጃ ተብሎ በሚጠሩ አካባቢዎች እንዲሁም ደግሞ በዋልካ ትምህርት ቤት፣ ጥሙጋ ጤና ጣቢያ፣ ጠጠራ ዶጊያት፣ መረዋ፣ ቦሽማ፣ ባርጌ፣ ማይ ሃርሚዝ ትምህርት ቤት፣ አጽመጋላ፣ ሶሪያ ቀበሌ፣ እንዲሁም አቶጀራ ቀበሌ፣ አውዱ ኩሉ ቀበሌ፣ መጥቀሸም ቀበሌ እነዚህ አካባቢዎች ዛሬ አዳራቸውን የሰፈሩባቸው ናቸው። በተመሳሳይ በዚሁ በራያ አላማጣ ገጠር ቀበሌዎች አዲስ ዓለም፣ አዲ ቦሬ ትምህርት ቤት፣ ሁልጊዜም ለምለም ሩጫ ትምህርት ቤት፣ ጠፊ ማርያም፣ አዲ አቦ፣ ገርጀሌ ትምህርት ቤት እነዚሁ አካባቢ ሰፍረው ይገኛሉ። በተመሳሳይ አዲ መንገሻ፣ ዋዩ መንደር፣ አዲ ሸሾም፣ ጨጓራ ቀበሌ፣ ከሰም ትምህርት ቤት፣ ታኦ ቀበሌ ትምህርት ቤት፣ ዋጃ መምህራን ሰፈር ሰፍረው ይገኛሉ። ሌሊቱንም እንቅስቃሴዎችን ሲያደርጉ ነበር ተብሏል። በተመሳሳይ ራያ ባላ ወረዳ እንደዚሁ ሰፍረው የሚገኙባቸው ረዳ መንገሻ ትምህርት ቤት የትምህርት ቤት እንግዲህ የጊዜያዊ ማዘዣም ጣቢያ ነው። ደሳለኝ ኃይሉ ግቢ፣ ኔትወርክ አካባቢ፣ ችግኝ ጣቢያ፣ ቡታ መውጫ ከአዲስ ካምፕ ማለት ነው፣ ሀጋዚ መሰለ ግቢ፣ ጉባ ጋላ ትምህርት ቤት፣ አዲስ ቅኝ መድኃኔዓለም ሶስት ቦታዎች ላይ ነው ዛሬ ሌሊት ሰፍረው ያደሩት። ቀርሰሌ ትምህርት ቤት እንዲሁ ሶስት ቦታዎች የፖሊስ ጣቢያውን፣ የግብርና ጽሕፈት ቤቱን፣ የአስተዳደር ጽሕፈት ቤቱን ጨምሮ ሰፍረው አድረዋል። ሌሊቱን ቻይና ካምፕ፣ ማሩ ቀበሌ እዚሁ የጦር መሳሪያ ማከማቻ ሆኖ በርካታ የጦር መሳሪያዎችም ወደ አካባቢው ዛሬ ሌሊቱን ስለመግባታቸው የወጣው መረጃ ያሳያል። ኮረም ከተማ በተመሳሳይ ውሃ ፋብሪካ አራት ቦታዎች ላይ መናኸሪያ ትምህርት ቤቶች እና መጋዘኖች አካባቢ እንደዚሁ በብዛት እየገቡ ይገኛሉ። ወፍላ ወረዳ እና ዛታ ወረዳ በሁለቱ ወረዳዎች በ18 ጊዜያዊ ካምፖች ላይ ሰፍረው እንደሚገኙ የወጣው መረጃ ያሳያል። በተጠቀሱ ቦታዎች የአርሚና የሰው ኃይል መረጃን በተመለከተ በአጠቃላይ እንግዲህ ህወሓት ካሉት አጠቃላይ አርሚዎች መካከል የሰው ኃይሉን ብዛት የሚያሳየው እንደዚሁ የሰነዱ አንዱ ክፍል ነው። Army 43 አሁናዊ የሰው ኃይል ብዛቱ 1123 ነው። በሶስት ኮሮች የተደራጀ ሲሆን ኮር 423 አዴት ኮር ተብሎ ይጠራል። በዚህ ኮር ስር ያሉት ክፍለ ጦሮች ደግሞ አዲ ትግራይ ክፍለ ጦር ማዘዣ ጣቢያው ሀዲ አልጋ ተብሎ የሚጠራ ቦታ፣ ሳላሊአ ተብሎ የሚጠራ ክፍለ ጦር እንደዚሁ ማዘዣ ቦታው ማይጨው ይቅርታ ጨርጨር ወይራ ውሃ ተባለ ቦታ። ሶስተኛው የዚህ ኮር ክፍለ ጦር ዮሐንስ ክፍለ ጦር ተብሎ የሚጠራው ሲሆን ማዘዣ ጣቢያው ደግሞ ቢሶበር፣ ይሄ የራያ ቆቦን፣ የራያ አላማጣንና የአፋር ቀጠናዎችን የሚያገናኝ ወሳኝ ገዥ መሬት ነው። ቢሶበር ተብሎ የሚጠራው ቦታ ነው ማዘዣ ጣቢያው። ሌላው ኮር 435 እየተባለ የሚጠራው ደግሞ የኮር ስሙ ገርግስ ኮር ተብሎ ይጠራል። ካሉት ክፍለ ጦሮች መካከል ቃላቢን ክፍለ ጦር የማዘዣ ጣቢያው ራያ ባላ ወረዳ ዋናው ወረዳው ከተማ ላይ ነው። ሁለተኛው ደጀና ክፍለ ጦር ነው። የዚህ ኮር ክፍለ ጦር የማዘዣ ጣቢያውም እዚሁ ወደ ራያ ቆቦ አቅራቢያ ባንዲራ ቀበሌ ተብሎ የሚጠራው አካባቢ ነው። ሶስተኛው የዚህ ኮር ክፍለ ጦር ረመጥ ክፍለ ጦር እየተባለ የሚጠራው ሲሆን ማዘዣ ጣቢያውን ደግሞ ጋርጀሌ አድርጎ እየተንቀሳቀሰ ነው። ሌላው በዚህ army ስር ያለው ኮር 432 ወይም ደግሞ ባይቶ እየተባለ የሚጠራው ኮር ሲሆን በስሩ የሚገኙ ክፍለ ጦሮች አይኔ ትግራይ ክፍለ ጦር መቀመጫውን መቻሪ አድርጎ ማዘዣ ጣቢያውን ማለት ነው እንቅስቃሴ እያደረገ ይገኛል። ሁለተኛው ማሾ ክፍለ ጦር ነው። እንዲሁ ማዘዣ ጣቢያውን መሆኒ ከተማ አድርጎ እና እስከ አዲ መጥሃን ድረስ ያለውን ስምሪት ወስዶ ይንቀሳቀሳል። ሌላው በዚሁ በ432ኛ ኮር ስር የሚገኘው ኳርተር እየተባለ የሚጠራው ክፍለ ጦር ሲሆን ማዘዣ ጣቢያውን ግራባ ሀጎስ ተብሎ የሚጠራ ቦታ አድርጓል። ሌላው army 24 ነው። በዚህ army ውስጥ አጠቃላይ የሰው ኃይል ብዛቱ 1061 እንደሆነ ነው ሰነዱ የሚያሳየው። በዚህ የኮማንዶ ክፍለ ጦር ማይጨው ይገኛል። ኮማንዶ ነው ይሄ በአመዛኙ። ኮር 1 ተብሎ የሚጠራው በዚህ army ስር የኮማንዶ ክፍለ ጦሮች መሆኒ ስፔን ካምፕ ይገኛሉ። አክሱም ክፍለ ጦር የሚባለው ሌላው የ army ው ክፍለ ጦር ማዘዣ ጣቢያውን ሰሌን ውሃ አድርጎ ነው የሚገኘው። በዚሁ army ውስጥ አልጋነሽ ክፍለ ጦር ማዘዣ ጣቢያውን እንደዚሁ ባንዲራ ጣፌ ተብሎ የሚጠራ ቦታ አድርጎ ይገኛል። ሌላው ኮር 2 የሚባለው ነው። ኮር 2 የሚባለው ነው። በዚህ በ army 24 ስር ኮማንዶ ጋርጀሌ ቀበሌ ይገኛል። ሌሎቹ ጦሮች ደግሞ አውራር ክፍለ ጦር ተብሎ የሚጠራው ማዘዣ ጣቢያውን ቅልሻ ኪዳነ ምሕረት አካባቢ አድርጓል። በተመሳሳይ የዮሐንስ ክፍለ ጦር የሚባለው የኮማንዶ ክፍለ ጦር ነው። ከላይ ያለው እግረኛ ነው። ይሄ ክፍለ ጦር ደግሞ ዶጊያትና መረዋ ተብሎ የሚጠሩ አካባቢዎች ማዘዣ ጣቢያውን አድርጓል። ኮር 3 ተብሎ የሚጠራው ደግሞ የ army 24 ሶስተኛው ኮር የኮማንዶ ኃይሉን ኩኩፍቶ ተብሎ የሚጠራው አካባቢ ማዘዣ ጣቢያውን አድርጎ ሌሎች ክፍለ ጦሮቹን ለምሳሌ አሞራ ክፍለ ጦር ማዘዣ ጣቢያውን አለማጣ ከተማ አድርጓል። ሰዓረ ተብሎ የሚጠራው ክፍለ ጦር ደግሞ ማዘዣ ጣቢያውን አየር ማረፊያ አድርጓል። ሌላኛው ክፍለ ጦር ደግሞ ጉሽ ክፍለ ጦር የሚባለው የማይጨው ነበር ማዘዣ ጣቢያው፣ ዛሬ ወደ መሆኒና ኮረም ስለመንቀሳቀሱ ነው መረጃዎቹ የሚያሳዩት። ሌላው army 26 ነው። ይሄ army አጠቃላይ የሰው ኃይል ብዛቱ 1192 እንደሆነ የሚገልጸው ሰነዱ የ army ው አዛዥ ኮሎኔል ሀጎስ ገብሬ ይባላል። ዋና መቀመጫውን እንግዲህ ኮረም አድርጎ ሶስቱንም ኮረም ከተማን፣ ዛታና ወፍላን አካባቢዎቹን የሚመራው ኃይል ነው። Army ው ኮር 1 አዛዥ ደግሞ ኮሎኔል ጸጉ ነው። የ army ው ስምሪት ወፍላና ዛታ አጠቃላይ ወረዳዎች ናቸው። በ18 ቦታዎች ላይ አዳዲስ ቦታዎችን ይዞ ነው የሚገኘው። ትምህርት ቤቶችን፣ የመንግስት ተቋማት የሆኑ እንደ ግብርናና የጤና ተቋማትን ከክረምቱ ዝናብ ጋር በተያያዘ እንደ ጊዜያዊ ወታደራዊ ጣቢያ እንዲያደርጉ ትዕዛዝ ተሰጥቶ እነሱ ላይ ነው ሄደው እየሰፈሩት። በአጠቃላይ እንግዲህ የህወሓት 11 army ዎችን በተመለከተም እንደዚሁ ሰነዱ ላይ ያለ አሃዛዊ መረጃ አለ። ይሄ አሃዛዊ መረጃ ምናልባት እንግዲህ ሰነዱ ላይ ያለው በትክክል መሬት ላይ ያለውን የሰው ኃይል በትክክል ያሳያል ወይ የሚለው ጥያቄው እንዳለ ሆኖ ግን ከወጣው ሰነድ ላይ ግን በትግራይ የሚገኙ army ዎችና በስራቸው የሚገኘውን የሰው ኃይል በተመለከተ army 11 አጠቃላይ የሰው ኃይል ብዛቱ 1325 እንደሆነ ያሳያል። Army 42 አጠቃላይ የሰው ኃይል ብዛቱ 1448 እንደሆነ፣ army 35 የሰው ኃይል ብዛቱ 1491 እንደሆነ፣ army 33 አጠቃላይ የሰው ኃይል ብዛቱ 1222 እንደሆነ፣ army 92 እየተባለ የሚጠራው ደግሞ የነበረው የሰው ኃይል አጠቃላይ 1334 ሲሆን በዚህ ባለፉት ቀናት ውስጥ አብዛኛው የዚህ ኃይል አዛዡን ጨምሮ ወደ ትግራይ ሰላም ኃይሎች ወይም ደግሞ ሀራ መሬት እየተባለ ወደሚጠራው ቡድን መቀላቀሉን ተከትሎ የሰው ኃይል ቁጥሩ በዛሬው አሃዛዊ መረጃ ላይ በትክክል ላይታወቅ ይችላል ነው የተባለው። ሌላው Army 22 እየተባለ የሚጠራው army ነው። የሰው ኃይል ብዛቱ 1198 እንደሆነ፣ ሌላው Army 50 እየተባለ የሚጠራው ይሄ የ mechanized army እንደሆነ ነው መረጃው የሚገልጸው። በዚህ ውስጥ 556 አባላት እንዳሉት የመካናይዝድ ኃይሉን ጨምሮ ይገልጻል። ሌላው Army 44 እየተባለ የሚጠራው army ደግሞ 1050 አባላት እንዳሉት ሰነዱ ያሳያል። Army 43 እየተባለ የሚጠራው army ደግሞ 1123 አባላት እንዳሉት ሰነዱ ያሳያል። Army 24 እየተባለ የሚጠራው 1061 አባላት እንዳሉት ያሳያል። Army 26 የሚባለው ደግሞ 1192 ያሉት አባላት ያሉት እንደሆነ ነው የሚያሳየው። እንግዲህ ይሄ በአጠቃላይ 11 army ዎች እና የሰው ኃይል ብዛታቸው ሲታይ አሁን ባለው ሁኔታ በአጠቃላይ እንግዲህ ከ13,000 ከ14,000 የሚበልጡ ነው አይታይም። በትግራይ ውስጥ ያለው ታጣቂ ብዛት አጠቃላይ ይሄ ብቻ ነው ወይ የሚለው ግን ጥያቄ የሚያስነሳ ነው። እንግዲህ ብዙዎቹ ታጣቂዎቹ በትጥቅ መፍታትም ባለው ኑሮ ውድነትም ለቀው ሂደዋል የሚለው ባለፈው ጌታቸው ረዳም ሲጠራ ይህን ጉዳይ በተመለከተ ማብራሪያም ሲጠየቅ ጉዳዩን አድበስብሶ ነው ያለፈው። ለማንኛውም ግን ሰነዱ ይህንን ያሳያል። ቅርብ ተጨማሪ ኮማንዶዎችም መመረቃቸውም ይታወቃል። ይህ እንግዲህ አጠቃላይ በትግራይ ያለው ሁኔታ አንጻር ነው። በዚህ ትይዩ ደግሞ 13 ክፍለ ጦር አደራጅቻለሁ የሚለው የትግራይ የሰላም ኃይሎች የሚባለው ቡድን በሰጠው መግለጫ 13 ክፍለ ጦሮች እንዳሉት ነው እየገለጸው። እንግዲህ አንድ ክፍለ ጦር ምን ያክል አባላትን ቢይዝ ነው 13 ክፍለ ጦር ያለው የሚለው አብሮ የሚነሳ ነው። ለማንኛውም ይሄ መረጃ እየወጣ ነው። ከዚህ ጋር በተያያዘ እንግዲህ ፊልድ ማርሻል ብርሃኑ ጁላ በትግራይ የሚገኘውን አጠቃላይ ወታደራዊ እንቅስቃሴ በተመለከተ ትናንትና በጅማ በነበረ ስብሰባ ላይ ጥሪ አስተላልፈዋል። እንግዲህ ጥሪውን በተመለከተ እኔ አንድ ነገር ትዝ ብሎኝ ነው። በነገራችን ላይ አንድ አስተማሪ ነበረን። እንግዲህ አስተማሪያችን በአግባቡ ስራውን የማይሰራ ሰው ካየ አጠቃላይ የሞትክ ነበር የሚለውና ፊልድ ማርሻል ብርሃኑ ጁላ ይህንን ሲናገሩ አሁን ይህንን ሲናገሩ ምን ሊባል ይችላል? ከአሁን በፊት ህወሓት ትጥቅ አልፈታም፣ ታንክም እንዲሁም ደግሞ ጸረ አውሮፕላን የሆኑ መሳሪያዎችን ጨምሮ መድፎችን ጭምር አላስረከበም እያልን ስንጮህ ነበረ። ይህን በተደጋጋሚ ስንናገር ነበረ። የፕሪቶሪያውን የሰላም ስምምነት የሚያጥፍ ስምምነት የሲጋራ እየተለዋወጠ ናይሮቢ ሄዶ ስምምነቱን አጥፎ ከመጣና ህወሓትን እንደገና በወታደራዊ status ኡ እንዲቆይ ካደረገ በኋላ ብርሃኑ ጁላ በትላንትናው ዕለት አይተናችኋል፣ መድፍም አላችሁ ታንክም አላችሁ በሚል እንደውም ሲያፍር ከአሁን በፊት አስረክባችኋል፣ ግን ያላስረክባችሁት አለ አሁን ይዛችሁ የወጣችሁት የሚል ጥሪ እያቀረበ ነው የሚገኘው። ስለዚህ ሰውዬ ምን ሊባል ይችላል? ያው እንግዲህ አስተማሪያችን እንዳለው ነው የሚሆነው። ለማንኛውም ታንኩንም መድፉንም ካላስረከባችሁ የሚል ዛቻ እያሰማ ነው የሚገኘው። ከዚህ ጋር በተያያዘ እንግዲህ በትላንትናው ዕለት ሰራዊታችን ከየትኛውም አቅጣጫ የሚሰነዘር ጥቃትን ለመመከት በወትሮ ዝግጁነት ይገኛል ሲሉ ብርሃኑ ጁላ እንግዲህ አሁንም ስለዚህ ጦርነት እየተናገሩ ነው የሚገኙት። ሌላው ይህንን ተከትሎ ዘግየት ብሎ በወጣ መረጃ ከሌሊት ከመቀሌና ከአካባቢ የተንቀሳቀሰ ኃይል ማይጨው የሚገኙ ተቋማትን እየሰበረ እየገባ እንደሆነ በፖሊስ መለዮ ልብስ እንዲሁም ደግሞ መሆኒ አካባቢ ደግሞ የገባው ኃይል የጌታቸው ረዳ ደጋፊ ያላቸውና የአካባቢ ሚሊሻዎችን በኃይል ትጥቅ ለማስፈታት እየተንቀሳቀሰ እንደሚገኝና መሆኒ ከተማ አካባቢ የተኩስ ድምፅ እንደሚሰማ የወጡ መረጃዎች ያሳያሉ። ከዚህ ጋር በተያያዘ እንደዚሁ ትግራይ አንድ ተጨማሪ መረጃ ላድረስ። በትግራይ እንግዲህ ትልቁ ይባል የነበረው ድርጅት ኤፈርት ከፍተኛ የሆነ ውዝግብ ገጥሞታል ነው የተባለው። ኤፈርት የህወሓት የግል ንብረት እንደነበር የሚገለጸውና በኋላ በምክር ቤት ውሳኔ ለትግራይ ህዝብ ባለቤትነቱ ተላልፏል እየተባለ በተደጋጋሚ ቢነገርም ግን ጥቂት የአድዋ ሰዎች የሚጠቀሙበት ኤፈርት በስሩ በርካታ ድርጅቶችን ይዞ ይገኛል። አሁን ከባድ የሆነ ሽኩቻ ውስጥ ገብቷል። ይሄ የፖለቲካው ነጸብራቅ ነው ተብሏል። በትግራይ ያለውን የፖለቲካ ሽኩቻ ተከትሎ ይህም ኤፈርትም ሽኩቻ ውስጥ ገብቷል። የቦርድ ምርጫን በተመለከተ ባለፈው የኢትዮጵያ ሲቪል ሰርቪስ የሲቪል ተቋማት ምዝገባ ኤጀንሲ ውድቅ ማድረጉ ይታወቃል። ይህንን በተመለከተ አሁን ኤፈርት በዶክተር አዲስ ዓለም ባሌማ፣ በዶክተር አብርሃም ተከስተና በቴዎድሮስ ሀጎስ እነዚህ እንግዲህ በቦርዱ በኩል ያለው ውዝግብ ይዘው ወደ ፍርድ ቤት ጉዳዩን ስለመሄዳቸው ነው የሚገለጸው። ቴዎድሮስ ሀጎስን ከሰዋል። ሁለቱ እንግዲህ ዶክተር አዲስ ዓለም ባሌማና ዶክተር አብርሃም ተከስተ። ይሄ ጉዳይ ውዝግብ ፈጥሯል። ይሄ በዚህ የማይቆም ከሆነ የክልሉ ጊዜያዊ አስተዳደር ጣልቃ ለመግባት በድርጅቶቹ ይገደዳል ሲል ጀነራል ታደሰ ወረደ እንግዲህ ባስተላለፉት መግለጫ ይህንን ገልጸዋል።
እንግዲህ በዓለም አቀፍ ደረጃ በፓርቲ ደረጃ በጣም ሀብታም ከሚባሉ ድርጅቶች መካከል ህወሓት አንዱ ነበረ። ይሄ የህወሓት ሀብት የሆነው ኤፈርት በእርግጥ እንግዲህ ያው የትግራይ ህዝብ እያሉ ይጠሩታል። በርካታ ድርጅቶች እንዳሉት ብዙ ኢትዮጵያውያን የሚያውቁት ነው። በዚህ መንገድ እንግዲህ እነ ጉና ንግድ ስራዎችን ጨምሮ እነ ኢዛና ወርቅ ማውጫ፣ እነ ሳባ እብነበረድ፣ በተለይ ሁለቱ እንግዲህ በተለይ ወርቅ ማውጫው እና እብነበረድ ደግሞ ከጠለምት አካባቢ ነው የሚሰበስበው። የህይወት እርሻ መካናይዜሽን በሁመራ የሚገኘውን ሰፊ እርሻ መሬት ጨምሮ በጦርነቱ ምክንያት በርካታ ተቋማቶቹ መዳከማቸውን ተከትሎ እንዲሁም ደግሞ የህወሓት ሰዎች በኢትዮጵያ ሀብት ላይ የነበራቸውን አጠቃላይ ቁጥጥር ሲያጡ አሁን የቀረችውን ይችን ሀብት ለመቀራመት ከፍተኛ ሽኩቻ ውስጥ መግባታቸውን እንግዲህ አንዱ የሽኩቻው መገለጫ ከአሁን በፊት እንግዲህ በነ አዜብ እና በነ ስብሐት ቡድን በኩል በዚህ በኩል የነበረው ሽኩቻ ይታወቃል። እንግዲህ በርካታ ድርጅቶች ናቸው። ደደቢት ማይክሮ ፋይናንስን ጨምሮ እነ ትራንስ ጨምሮ ከ20 በላይ ድርጅቶች ያሉት ድርጅት ነው። ይሄ ድርጅት እንግዲህ አሁን ውዝግብ ውስጥ ገብቷል። ሌላው የሽመልስ አብዲሳን ንግግር ላስከትል። ሽመልስ አብዲሳ ሰሞኑን በምክር ቤት በነበረ ስብሰባ በንዴት በመጦፍ ነው ንግግር ያደረጉት። ሽመልስ አብዲሳ ሚስጥሮችን አይደብቅም። የሚናገረውን የሚያስበውን በፊት ለፊት ይናገራል። የሚሰራውንም እንደዚሁ ፊት ለፊት ነው የሚናገረው። በተለይ የኦሮሞ ልሂቃንን በተመለከተ እንደዚሁ በብስጭት ሀሳቦቹን ሲናገር ነበር ለምክር ቤት አባላት። የኦሮሞ ልሂቃን የዘለፈበት ንግግሩ እነዚህ ኦሮሞ የሆኑ የኦሮሞ ጠላት ምሁራን ኦሮሞ ዋጋ ከፍሎ 4 ኪሎ ያስገባውን የኦሮሞ ፖለቲካን መልሰው ወደ ቦረናና ወደ ጫካ ወደ ደዴሳና ወደ ሌሎች ወንዞች ሊመልሱት ይፈልጋሉ። ይሄ ወይ ስራ አይሰሩ ወይ አያሰሩ፣ መስራት አይችሉ፣ ስራ ሰተናቸው ተፈትነው ተገምግመው ወድቀው ወሬና ተላላኪ ሆነው ጭራሽ ከታሪካዊ ጠላቶቻችን ከነስብሃትና ከሌሎቹ ጽንፈኞች ጋር ሆነው እየመጡብን ነው ሲል በምክር ቤት ብስጭቱን ተናግሯል። ይህም እንግዲህ እኛን ለማጥፋት ከሚሰራ ኃይል ጋር እየተነጋገሩ እየመጡ ነው፣ ግን ክንዳችን ፈርጥሟል፣ ያለቀው ያልቃል እንጂ አስፈላጊው አሳልፈን አንሰጥም ሲል ሽመልስ አብዲሳ በተለመደው ድንፋታው ይህንን ንግግር ሲናገር ተሰምቷል። ያው ሽመልስ 4 ኪሎ የኛ ነው በሚለው ጽኑ አቋሙ ይታወቃል። ይሄ ስርዓት የኛ ነው በሚለው አቋሙ ደጋግሞ የሚታወቅ ነው። ብዙዎቹንም እየሰበሰበ የሚገኘው በዚህ አቋሙ ነው። ቁሞ ቀር የኦሮሞ ምሁራን ደግሞ የእነሱን አጀንዳ ተሸካሚ ሆነው መጥተዋል። ስራ ሰጥተናቸው መስራት ሳይችሉ ተገምግመው ወድቀው እነዚህ ናቸው ውጭ ነው የሚጮሁት በሚል ሰሞኑን እንግዲህ ዶክተር ሚልኬሳና ጀዋር መሐመድ ላይ ያነጣጠረ ንግግር ተናግሯል። ከዚህ ባለፈ ግን በመሰረታዊነት አማራን በተመለከተ ከተናገረው ንግግር መካከል 100,000 የታጠቀ አማራ በውስጣችን አለ። ከዚህ ውስጥ 30,000 የሚደርሰው በደንብ የተደራጀና የታጠቀ ነው። ማንም በፈለገው አቅጣጫ መተኮስ ይችላል። እኛ ግን ክንዳችን ፈርጥሟል። የሚመጣ ካለ ከታጣቂዎቹ ማለት ነው ከኦነግ ታጣቂዎች 90% ሂደን እንቀበለዋለን ሲል ነው ይህንን እንግዲህ ንግግር በምክር ቤት ያደረገው። ከዚህ ላይ ብዙ ጉዳዮችን አውጥቶ በሌላ ፕሮግራም ለማቅረብ እሞክራለሁ። 100,000 የታጠቀ ኃይል አለን፣ ያው ትጥቅ ለማስፈታት መጠነ ሰፊ ዘመቻው ከምን የመጣ ነው የሚለውን ጉዳይ የምናየው ነው። እኛን ወረውናል ነው የሚለው፣ ተወረናል ነው የሚለው። ኑ አብረን ገዙን እያልናቸው ግን እነሱ ሌላ ቦታ ናቸው የሚለው ሌሎቹን እነ ጀዋርን በዚህ መንገድ ነው የገለጸው።